ሳራ እንደምን አለሽ?
እንደምን አለ አቶ ሰሎሞን፣ ሰላም ነህ ወይ?
አለን ይመስገን። እንዴት ናችሁ? ስራ እንዴት ይዞሻል?
ስራ በጣም ቆንጆ ነው፣ እግዚአብሔር ይመስገን። እኛ በጣም ደህና ነን።
ቀደም ሲል እንዳልኩት ዝነኛው በተለይ ደግሞ በመካከለኛው ምስራቅ ተጽዕኖ ፈጣሪ ነው ካሊድ አል ኦምሪ እንዲሁም ባለቤቱ እንዴት ወደ እናንተ መጡ?
አዎ፣ ካሊድ አልአምሪ የተባለ በጣም ተጽዕኖ ፈጣሪ፣ በጣም ግብረ ገብ ያላቸው ባልና ሚስት ሁለት ልጆች አላቸው። ተፈልገው የማይገኙ ሰዎች ናቸው እና እንዳጋጣሚ ሆኖ ወደ አልሀበሻ መጥተው እኔ በፊት አግኝቸው ነበረ። በቃ እመኝ ነበረ፣ ምን አለ የአልሀበሻ ሀበሻ ምግብ ቤትን እኔም ብቻ ሳይሆን የኢትዮጵያ ምግብ ቢያስተዋውቁልን ለዓለም። ምክንያቱም እነሱን ያህል ያለው እዚህ ሀገር አረብ ሀገር ውስጥ የለም። በጣም የታወቁ ስለሆኑ ብዙ ሰው follow ስለሚያደርጋቸው ለቱሪዝማችን ለባህላችን የተደበቀ ነገር ነው ያለን። ብዙ ነገር አያውቀውም የኛ ምግብ ብዙ ሰው።
ሁለቱም የማህበራዊ ትስስር ገጽ ላይ በተለይ ፌስቡክ ላይ ሚሊዮኖች ነው የሚከተሏቸው፣ በድምሩ እንደውም ከ12 ሚሊዮን በላይ እና የተለያዩ አስገራሚ ያሉትን ነገሮች እየቀረጹ ያሳያሉና ስመለከት ነበር። እንደውም አንቺ ጋር ከመምጣታቸው በፊት ወደ ህንድ ሬስቶራንት ሄደው የህንድን ምግብ ጣዕሙን እየቀመሱ ለተከታዮቻቸው ሲያሳዩ ነበርና ወደ ኢትዮጵያ ደግሞ ሲመጣ የአንቺ ሬስቶራንት መጥተዋልና እንዴት አገኙት የኢትዮጵያን የምግብ ጣዕም እንደዚሁም አጠቃላይ ባህሉን?
እያንዳንዱን በቃ አዲስ ሰው አይመስሉም በእውነት እንዴት እንደበሉ። እንዲያውም ጉርሻ ራሱ ባልዋን ስታጎርሰው ልክ እንደኛ ባህል በእጅ መብላት በቃ የሆነ ፍቅር አለኝ፣ የሆነ በቃ touch ያደርግሃል ምግቡን በእጅ ስትበላ ደስታ፣ በእጅ መብላት እወዳለሁ እያለች ሚስቱ ራሱ እሱም ራሱ በቃ ይሄ አይነት ባህል በአረብም የተለመደ ነው፣ ደስ ይላል በእጅ መብላት የኢትዮጵያ ባህል እንደዚህ ነው ብያቸው እነሱም መጎራረስ፣ እኛ እንግዳ ሲመጣ እናጎርሳለን። ዶሮ በሉ፣ ዱለት በሉ፣ ክትፎ በሉ፣ ጥሬ ክትፎ ራሱ የጾም በየአይነቱ ምስሩ ምን ሁሉም ያልቀመሱት የለም። በጣም ተደስተው እንደገና ሲሄዱ ራሱ እንጀራ ምናምን ይዣቸው ተደስተው ነው ይዘውት የሄዱት እና ያልቀመሱት ነገር የለም።
እያንዳንዳቸው እንግዲህ በገጻቸው ላይ ከ5 ሚሊዮን በላይ ተከታይ ስላላቸው ሁለቱም በጣም ብዙ ሰዎች ስለ ኢትዮጵያ የዕለት ተዕለት አመጋገብ፣ ምግቦች፣ ጣዕማቸው የማወቅ እድል እንዳገኙ ተስፋ አድርጋለሁ። እንደውም ቃሪያም ሲበሉ እያቃጠላቸው ነበርና ምን አይነት ምላሽ አገኘሽ? በተለይ ይህንን ካደረጉ በኋላ እያገኘሽ ያለው ምላሽ እንዴት ያለ ነው?
የኔን ብቻ አይደለም፣ አሁን እኔ ምግብ ቤቴን አይደለም ያስተዋወቅኩት፣ አገሬን፣ ህዝቡን፣ ብዙ ነገሮች እንድታዩ ታደርጋለህ። በአንድ ነገር በጥሩ ነገር ስታስተዋውቅ ተከትሎ ይመጣል ሁሉም ነገር። ሰው ይገባል፣ ከዛ ያያል። ምን አለ ኢትዮጵያ ማለት ምንድነው? እኛን የማያውቀን ሰው ነው አሁን እያየን ያለውና የእነዚህ ሰዎች መምጣት ነገ ኢትዮጵያ ሂደው ስለ ኢትዮጵያ ያውቃሉ፣ ስለ ኢትዮጵያ ምግብ፣ ስለ ሀገራችን ብዙ ነገር ነው። በቃ ይሄ የሚያመጣው ነገር ቀላል ቀላል አይደለም። አሁን ስንት እሱ ጋር እየተደወለ አሁን ስለ ኢትዮጵያ ብዙ ነገር እየተነገረው ነው። በጣም በጣም በቃ እዚህ ሂድ፣ እንደዚህ ተራራ አለ መሄድ ፈልጋለሁ ሳራ፣ ይሄን አስተካክል፣ እዛ ሂጄ ኢትዮጵያን ማስተዋወቅ አለብኝ እያለ ነው። እና ምንድነው ቀላል ነገር አይደለም። ዝም ብሎ ይሄ ምግብ ቤት ማስተዋወቅ አይደለም። ይሄ ብዙ ነገሮችን ነው፣ ፓኬጅ አለው ውስጡ። ኢትዮጵያዊ ምን እንደሆነ፣ አገሩ ምን እንደሆነ፣ ሰው እንዴት እንደሆነ፣ የእኛን አኗኗር፣ አመጋገብ፣ ቱሪዝማችን ሁሉ ነው እና ስንት ሚሊዮን በዓለም አውቆናል ማለት ነው። ቀላል አይደለም።
ምናልባት ሳራ እንደውም አልሀበሻ እነ ካሊድ ከመጡ በኋላ ያው ድሮም ሞቅ ያለ ነው ገበያችሁ፣ ግን አሁን የበለጠ ገበያው ደርቷል በዱባይ የሚል ነገር ሰማሁኝ።
አሁን እኛ በቃ ስላልቻልን በ book በምዝገባ ነው፣ ቦታ reservation ነው እንጂ እውነት ነው የምልህ በቃ ምናልባት እንዲህ ከቀጠለ ሰው እየቆየ ነው። አሁን በር ላይ ቆመው ቆዩ፣ ይሄ ይወጣል፣ ይሄ በልቶ ጨርሷል። አይ አርገነው አናውቅም። በፊት ብዙ ጊዜ በዓል ሲሆን ምን ሲሆን እንደዛ ይሆናል። አሁን ግን ፈረንጆች ናቸው መኪና ላይ ጠብቀው በልተው ሰው ሲወጣ ነው እየገቡ ያሉት። አሁን እኔ ራሱ ምግብ ቤት እሱ መጥቶ ከሄደ በኋላ የሚመጡ ሰዎች የሚበሉ ሰዎች አይተናቸው ማናቃቸው ኤምባሲ የሚሰሩ በቃ ትልልቅ ፈረንጆች ምናምን የተለዩ ሰዎች ናቸው። I hope እኔ ብቻ አይደለሁም፣ ሌሎች እዚህ አካባቢ ያሉ ዱባይ ውስጥ ያሉ አቡዳቢ ያሉ ምግብ ቤቶችም በጣም busy እንደሚሆኑ እርግጠኛ ነኝ። እኔ ብቻ አይደለሁም።
ደስ ይላል። ያው እንደነዚህ አይነት ተጽዕኖ ፈጣሪዎች የሚያደርጓቸው እያንዳንዱ ነገሮች ለሌሎች ግለሰቦች መነሳሳት በመፍጠር ለሚያደንቋቸው ተከታዮቻቸው ስለ ነገሩ በደንብ እንዲያውቁ እንዲሞክሩ እድል እንደሚፈጥር ተስፋ አድርጋለሁኝና ቅድም እንደው ስናወራ ነበር ወደ ኢትዮጵያ የመምጣት እቅድ እንዳለው እና ምን አለሽ?
መጎብኘት ይፈልጋል። ምንድነው አንድ የሆነ ተራራ ላይ የሆነ እንትን አለ፣ ሪዞርቶች ያሉበት አለ። ማን እንደነገረው እኔም አልገባኝም። እና ቁጭ ብለን ሁሉ ነገር ከቱሪዝሞች ጋር አገናኝሃለሁኝ። እነሱ ጋር ብዙ ነገር ብዙ ነገር ትሰራለህ። ምክንያቱም እዛ ሀገር ከመጣ ብዙ ነገር ለኢትዮጵያ ሊሰራ ይችላል እና Ethiopian Airlines ጀምሮ እስከ ሀገር ሲሄድ ብዙ ነገር ማስታወቂያ ይሰራልናል። እዛ ከመጣ ብዙ ነገር ቀላል ነገር አይደለም። ስለዚህ ከከተማ ወጣ ያሉትን ነገሮች እንደነ ይሄ zoo ያሉት ምን ያሉት የኢትዮጵያ ፓርኮች ምኖች ብዙ ነገር አለ የሚታይ ነገር። ስለዚህ እሱን ሁሉ ታያለህ። ብዙ ነገር አለ። አንተም የገመትከው ሳይሆን ከመንግስት ጋር ተገናኝተህ ብዙ ነገር ማየት ትችላለህ ብዬዋለሁ። እኔም እንግዲህ ያው የሚመለከተው ሰው ካገኘ ከኔ የተሻለ ደግሞ በመንግስት ደረጃ contact ቢያደርጉት በጣም የበለጠ ይሰራል ብዬ አስባለሁ።
ለማንኛውም ሳራ በጣም እናመሰግናለን። እንደው ያው በመካከለኛው ምስራቅ ተጽዕኖ ፈጣሪ ነው፣ በመላው ዓለም ብዙ ተከታዮች አሉትና አንቺ ሬስቶራንት ጎራ ብሎ የኢትዮጵያን ባህላዊም እንደዚሁም ደግሞ የተለያዩ የጾምም የፍስክ ምግቦችን በመመገብ ስለ ኢትዮጵያ አስተዋውቋልና ከዚህ ጋር አያይዘን ነበረ ቆይታ ያደረግነው። ሲመጣ ደግሞ ያው እንደምንገናኝ ተስፋ አደርጋለሁኝ። እናመሰግናለን።
እኔም በጣም ነው የማመሰግነው። በጣም በጣም እግዚአብሔር ያክብርልኝ ስለጋበዝከኝ። መልካም የስራ ጊዜ ይሁንላችሁ እናንተም።
እሺ፣ እናመሰግናለን። መሰንበቻ አድማጮቻችን ይቀጥላል። አብራችሁ ነው።